ለኢትዮጵያ እቆማለሁ ድምፄን አሰማለሁ በሚል መሪ ቃል የተካሄደው ህዝባዊ ሰልፍ በዓለም አቀፍ መገናኛ ብዙሃን አይን። ለኢትዮጵያ እቆማለሁ ድምፄን አሰማለሁ በሚል መሪ ሀሳብ በተለያዩ አካባቢዎች የተካሄደውን ሰላማዊ ሰልፍ ዓለም አቀፍ መገናኛ ብዙሃን እየዘገቡት ነው። የእንግሊዙ ዴይሊ ሜይል ባወጣው ዘገባ በተለያዩ የኢትዮጵያ ከተሞች በመቶ ሺዎች የሚቆጠሩ ሰዎች ወደ አደባባይ በመውጣት የውጭ ጣልቃ ገብነትን በመቃወም ሰላማዊ ሰልፍ ማድረጋቸውን አስነብቧል። ሰልፈኞቹ አሜሪካ የኢትዮጵያን ሉዓላዊነት እንድታከብር ድምፃቸውን ማሰማታቸውንና አሸባሪ ህወሓት በትግራይ ውስጥ ለተከሰተው ማህበራዊ ቀውስ ተጠያቂ ነው የሚሉ መልእክቶች መተላለፋቸውን አስፍሯል። ሰልፈኞቹ በሚቀጥለው ሳምንት በደቡብ አፍሪካ የሚደረገውን የሰላም ውይይት ከመጀመሩ አስቀድሞ የተደረገ ስለመሆኑም ያነሳል ዴይሊ ሜይል። ሌላኛው ዓለም አቀፋዊ ሚዲያ አፍሪካ ኒውስ ባወጣው ዘገባ የውጭ ጣልቃ ገብነትን በመቃወም በኢትዮጵያ በተለያዩ ከተሞች ሰልፎች መደረጋቸውን ዘግቧል። ሰልፈኞቹ የፌዴራል መንግስት እርምጃ እንደሚደግፉና የውጭ ጣልቃ ገብነትን እንደሚቃወሙ መግለጫው አስነብቧል። ተሳታፊዎቹ አሜሪካ ለህወሓት የምትሰጠውን ድጋፍ እንድታቆም የሚጠቁሙ መፈክሮች በመያዝ ተቃውሟቸውን ሲገልጹ ነበር ብሏል አፍሪካ ኒውስ በዘገባው። በተመሳሳይ ብሉምበርግ ባወጣው ዘገባ በመቶ ሺዎች የሚቆጠሩ ኢትዮጵያውያን በዛሬው ዕለት የአሜሪካን ጣልቃ ገብነት በመቃወም ሰላማዊ ሰልፍ ማድረጋቸውን አስነብቧል። በአዲስ አበባ በተለያዩ ከተሞች በተካሄደው ሰልፍም የህወሓት መሪዎች በኢትዮጵያ ለተፈጠረው ግጭት ተጠያቂ ናቸው የሚሉ መልእክቶች መተላለፋቸውን አትቷል። ሰበር የድል ዜናዎች። የመከላከያ ሰራዊት በእያንዳንዱ እርምጃዎች ውስጥ የሰራዊቱን ደህንነትና መስዋዕትነት ባከበረ መልኩ የህወሓት ታጣቂዎች ላይ እርምጃዎችን በመውሰድ የህወሓት ጉሮሮ የሆኑትን ሽሬ፣ አክሱም፣ አድዋ፣ ማይጸብሪ፣ የሐሙሲት፣ የበላጎ፣ የቆቦ፣ አላማጣ፣ ኮረምና ሌሎችም በርካታ አካባቢዎችን ነፃ አውጥቷል። በዚህም ምክንያት የህወሓት ጉጅሌዎች ከአራቱም አቅጣጫ ቀለበት ውስጥ ገብተዋል። ታጣቂው በየቦታው እግሬ አውጪ ብሎ እየተበተነ ነው። ህዝቡ በጁንታው ተስፋ ቆርጧል። በሺዎች የሚቆጠር ህዝብ ከጁንታው ቀጠና ጠፍቶ ወገን ወደ ተቆጣጠራቸው አካባቢዎች እየገባ ነው። አመራሮቹም ራሳቸውን ለማዳን እባካቸው እንደራደር እያሉ ነው። የውጭ የጡት እናቶቻቸው እባካችሁን አማልዱን እያሉ ነው። በቃ በጁንታው ቤት ጩኸት በዝቷል። በእንቅርት ላይ ጆሮ ደግፍ እንዲሉ በተለያዩ የውጊያ አውዶች ውስጥ በመሬት አቀማመጥና በጉዞ መስመር ስህተት ወደ ጠላት ቀጠና የገቡ ታጣቂዎች ከጠላት መንጋጋ ነጥቆ ለማውጣት በአይነቱ ልዩ ኦፕሬሽን ተካሂዷል። በዚህ ከ2 ሳምንት በፊት በቆቦ፣ በሰቆጣና በምስራቅ ግንባር ወገን በተደራጀ ሁኔታ ባካሄደው ልዩ ኦፕሬሽን በተለያየ ምክንያት ወደ ጠላት ቀጠና ገብተው ተቆርጠው የነበሩ የወገን ሰራዊት አባላት አስደናቂ በሚባል መልኩ አስለቅቆ ወደ አሃዳቸው እንዲቀላቀሉ ማድረጉን ከግንባር የተገኙ መረጃዎች ይጠቁማሉ። በዚህ ልዩ ኦፕሬሽን የወገን የኮማንዶ፣ የአየር ወለድ እና የበላይነሽ አመዴ ቅንጅት በሀገራችን ታሪክ ታይቶ የማይታወቅ ልዩ ኦፕሬሽን ተካሂዶ በተሳካ ሁኔታ በድል መጠናቀቁን የውስጥ ምንጮች እየገለጹ ነው። በልዩ ኦፕሬሽኑ የሚያስገርመው ጉዳይ ከጥቂት የልዩ ተልዕኮ አባላት የአካል መቁሰል ውጭ አንድም የተልዕኮ አባላት በሕይወታቸው ላይ ጉዳት አለመድረሱን አስገራሚ አድርጎታል። ኦፕሬሽኑ በህወሓት ቤት ትልቅ መደናገጥ ከመፍጠሩም በላይ የመከላከያ ሰራዊቱ በራሱ አቅም እንዲህ አይነት በአይነቱ ልዩና ስኬታማ ኦፕሬሽን ማካሄዱ አንዳንድ የህወሓት ጀነራሎችን ያስደመመ መሆኑን እየተገለጸ ይገኛል። ሁኔታው ቡድኑ ያሸማቀቀ እና ያዋረደ በመሆኑ ከመንግስት ቀድመን አንድ ነገር በመስራት ያጋጠመንን ሁኔታ አቅጣጫ ማስቀየር አለብን በሚል የህወሓት አመራሮች ተነጋግረዋል። በዚሁ መሰረት ከዚህ በፊት ለሐሰት ፕሮፓጋንዳ ግብዓት አድርገው ለመጠቀም በመቀሌ አንድ መጋዘን ውስጥ ደብቀው ያዘጋጁትን የመከላከያ ሰራዊት ዩኒፎርም የራሳቸውን ሰራዊት በማስለበስ ለሰላም ድርድሩ መሳለጥ ስንል የማረክናቸውን የሰራዊት አባላት በነፃ ለቀናቸዋል የሚል የተደራጀ ፕሮፓጋንዳ መረጃ ለማሰራጨት በመቀሌ አቅራቢያ ቀረጻ እያደረጉ መሆኑን በላይነሽ አመዴ ባይኗ አይታ መመለሷን ምንጮች ይገልጻሉ። ይህንንም የተመለከተ የድምፅና የቪዲዮ መረጃዎች የተገኙ ሲሆን መንግስት ጊዜው ሲደርስ ኦፕሬሽኑ እንዴት እንደተካሄደና ህወሓት በኦፕሬሽኑ ምክንያት ካጋጠመው ሀፍረት ለማምለጥ እንዴት የተቀናጀ ቪዲዮ ሲያዘጋጅ እንደነበር ይፋ ይደረጋል ተብሎ ይጠበቃል። አክሱም ጽዮን ተሳልሞ የሚመጣ ምዝገባ ጀምረናል። የጀግናው ፋኖ ሞላ ደስዬ አንደኛ ዓመት የሙት ዓመት ተከበረ። ከአማራ ወጣቶች ማህበር በባህር ዳር የምስራቅ አማራ ፋኖ መሪ ፋኖ ሞላ ኖረን መሞትን ሳይሆን ሙቶ መኖርን ስላሳየን እናመሰግነዋለን በማለት በዛሬው ዕለት የአንደኛ የሙት ዓመት መታሰቢያ አክብረናል። ፋኖ ሞላ ደስዬ የጀግና የምስራቅ አማራ ፋኖ አመራር የነበረ፣ ለአማራ ሕዝብ ህልውና አንድ ሕይወቱን የሰጠ ጀግና ወንድማችን ነበረ። የዛሬ ዓመት ጥቅምት 12 2014 ዓ.ም ወራሪው የትህነግ ኃይል ድባቅ መጥቶ በርካቶች ሙትና ቁስለኛ አድርጎ ቦሩ ስላሴ ላይ በክብር ተሰውቷል። በዛሬው ዕለትም የፋኖ ሞላ ደስዬ የሙት ዓመት መታሰቢያ በጧፍ ማብራት ተዘክሮ ውሏል። በዚህ የመታሰቢያ ፕሮግራም ላይ ባለቤቱ ወይዘሮ ህይወት በላይ፣ እናቱ ወይዘሮ ጎዳዳ አቀናው፣ ወንድሙ ሊቀ ሊቃውንት ሳሙኤል፣ ከአማራ ወጣቶች ማህበር በባህር ዳር፣ የአማራ ተማሪዎች ማህበር፣ የአማራ ፋኖ በባህር ዳር አባላት እንዲሁም የባህር ዳር ከተማ ከተውጣጡ ነዋሪዎች በጋራ በመሆን ጀግናውን አስበነው ውለናል። ለከፈለው ታላቅ መስዋዕትነት ልባዊ ክብር አለን። የአማራ ወጣቶች ማህበር በባህር ዳር። ዶክተር ደሳለኝ ጫኔና አቶ ቴዎድሮስ ትርፌ የተካተቱበት ቡድን የአማራን ሕዝብ ወክሎ በሰላም ውይይቱ ላይ እንዲገኝና እንዲደራደር የአማራ ማህበር በአሜሪካ ለዓለም አቀፉ ማህበረሰብ ጥያቄውን አቅርቧል። ይህ በእንዲህ እንዳለ ሽብርተኛው የትግራይ ወራሪ ኃይል ህወሓት በጭካኔ ጨፍጭፎ የቀበራቸው የበርካታ ንጹሐን ጅምላ መቃብሮች አላማጣ ከተማ ላይ ተገኝቷል። የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ ከክልሉ መንግስት ጋር ለመስራት መስማማቱን ለክልሉ ሰላም ያለውን ዝግጁነት የሚያሳይ መሆኑ ተጠቆመ። የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ ከክልሉ መንግስት ጋር በጋራ ለመስራት ስምምነት ላይ መድረሱ ለክልሉ ሰላምና ልማት ያለውን ዝግጁነት የሚያሳይ በመሆኑ ወደ ተግባር መቀየር ይጠበቅበታል ሲሉ የክልሉ ነዋሪዎች ገለጹ። ንቅናቄው ከክልሉ መንግስት ጋር በጋራ ለመስራት በደረሰው ስምምነት ላይ ያተኮረ ውይይት የክልሉ ከፍተኛ አመራሮች፣ የንቅናቄው አመራሮችና አባላት በተገኙበት በአሶሳ ከተማ ተካሂዷል። የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳደር ጌታሁን አብዲሳ ልዩነቶች እንዳሉ ሁሉ በጋራ የሚሰሩ ስራዎችን በማጠናከር በተለይ አስተማማኝና ዘላቂ ሰላም ለማምጣት መንግስት የሚሰራቸውን የልማት ስራዎች እንዳይቀለበሱ በማድረግ ልማትና ዲሞክራሲ እንዲፋጠን ድርጅቱ ጉልህ ሚና ሊጫወት ይገባል ብለዋል። በተጨማሪም የክልሉ መንግስት ከአጎራባች ክልሎች ጋር የሚደረገውን የልማት ትብብር ለማጠናከርና የአካባቢ ልማት ለማምጣት ከአካባቢው ማህበረሰብ ጋር ውይይት ማድረግ እንደሚገባም ተናግረዋል። ሕግ የማስከበሩ ሂደት ስኬታማ እንዲሆን ታጣቂ ኃይሉ ከክልሉ መንግስት ጎን በመቆም የበኩሉን ድርሻ መወጣት አለበት ማለታቸውን የክልሉ ኮሚኒኬሽን መረጃ አመላክቷል። የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ ጉህዴን ሊቀመንበር ግራኝ ጉደታ በበኩላቸው ድርጅቱ የትጥቅ ትግል የማድረግ ዓላማ እንዳልነበረው ገልጸው በተፈጠረው የሰላም ችግር ወደ ኃይል እርምጃ ተገብቷል ሲሉ ገልጸዋል። ምዕራባውያንን ያልተገባ ጣልቃ ገብነት የሚያወግዝ ሰልፍ ተካሄደ። በአዲስ አበባ መስቀል አደባባይን ጨምሮ ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ቃል ህዝባዊ ሰልፍ ተካሂዷል። ይህ ሰልፍ የምዕራባውያንን ያልተገባ ጣልቃ ገብነት የሚቃወም እንደሆነም ዘገባዎች ይጠቁማሉ። ህዝባዊ ሰልፉ የተዘጋጀው በሙያ ማህበራት፣ በሲቪል ማህበራት እንዲሁም በፖለቲካ ፓርቲዎች እንደሆነ የአገር ውስጥ መገናኛ ብዙሃን ዘግበዋል። የሰልፉ አዘጋጆች ጠቅሶ የወጡ ዘገባዎች እንደሚጠቁሙት የሰልፉ ዓላማ ኢትዮጵያ ያለችበት ወቅታዊ ሁኔታ ለዓለም አቀፉ ማህበረሰብ ማሳወቅና ለሀገሪቱ ሉዓላዊነትና የግዛት አንድነት መከበር በሁሉም መስክ ከመንግስት ጎን መቆማቸውን ለማረጋገጥ ነው። ይህ ሰልፍ የተደረገው ጦርነቱ በተለያዩ ግንባሮች ተባብሶ ቀጥሏል በተባለበትና የሰላማዊ ሰዎች መገደልና መፈናቀል ሪፖርት እየተደረገ ባለበት ወቅት ነው። የአሜሪካ የውጭ ጉዳይ መስሪያ ቤት በትናንትናው ዕለት ባወጣው መግለጫ የኢትዮጵያ መከላከያ ሰራዊት እንዲሁም የኤርትራ መከላከያ ጥምር ወታደራዊ እርምጃዎችን ገጥተው የንጹሐንን ደህንነት እንዲጠብቁ እናሳስባለን ብሏል። በተጨማሪም የኤርትራ ጦሯን ከኢትዮጵያ እንድታስወጣና ሰብአዊ እርዳታ ለሚያሻቸው ሁሉ ያልተገደበ ድጋፍ በአፋጣኝ እንዲቀጥል ጥሪ አቅርቧል። ከአሜሪካ በተጨማሪ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት የኤርትራ ጦር ከኢትዮጵያ እንዲወጡ ከሰሞኑ መጠየቃቸው ይታወሳል። No more to proxy war for sustainable peace, disarm TPLF, we are lions in the jungle የሚሉ በእንግሊዝኛ የተጻፉ መፈክሮች በመስቀል አደባባይ ሰልፍ ታይተዋል። በተጨማሪም ሉዓላዊነታችን ይከበር፣ የትግራይ ህዝብ ወገናችን ነው፣ በሰብአዊ እርዳታ ስም ጣልቃ ገብነት ይቁም፣ በአንድ ሉዓላዊት ሀገር ሁለት ሰራዊት አይኖርም የሚሉና ሌሎች መፈክሮች ተስተውለዋል። የፊታችን ሰኞ በአፍሪካ ህብረት ጥላ ስር የኢትዮጵያ ፌዴራል መንግስትና የትግራይ አመራሮች የሰላም ውይይት እንደሚያካሂዱ ይጠበቃል። ለ5 ወራት የቆየውን ሰብአዊ ተኩስ አቁም ነሐሴ ላይ ተቀልብሶ ዳግመኛ ጦርነት ተቀስቅሷል። ከሳምንታት በፊት በአፍሪካ ህብረት አማካኝነት ይካሄዳል ተብሎ የነበረው የሰላም ንግግር መሸጋገሩን ተከትሎ በነበሩት ቀናት ውጊያው የቀጠለ ሲሆን የፌዴራል መንግስት ሽሬና አላማጣን መያዙን አይዘነጋም። መንግስት የኮረም ከተማንም እንደያዘ ቢናገርም የትግራይ አመራሮች ግን ከተማዋ አሁንም በትግራይ ኃይሎች ቁጥጥር ስር ናት ብለዋል። በቀጠለው ጦርነትም በርካታ ንጹሐን ሰዎች እንደተገደሉ፣ እንደተፈናቀሉም ሪፖርቶች እየወጡ ይገኛሉ።
በመጨረሻው ጥቅምት 24 2015 ዓ.ም 2 ዓመት የሚሞላው ጦርነት በ10 ሺዎች ለሚቆጠሩ ሰዎች ሞት፣ ለመቶ ሺዎች መፈናቀል፣ ሚሊዮኖች ደግሞ ለሰብአዊ እርዳታ ጠባቂ ማድረግ ባሻገር ከባድ ቁሳዊ ውድመትን አስከትሏል። የአፍሪካ ህብረት፣ አሜሪካ፣ የተባበሩት መንግስታት፣ የአውሮፓ ህብረት እንዲሁም ሌሎች ዓለም አቀፍ ተቋማትና ሀገራት የእርስ በርስ ጦርነቱ እንዲቆም፣ ያልተገደበ ሰብአዊ እርዳታ እንዲደርስ እንዲሁም መሰረታዊ አገልግሎቶች እንዲጀመሩ ጥሪ ማቅረባቸውን ቀጥለዋል። ኢትዮጵያ ላይ ትኩረቱን ያደረገ እንደሚሆን ከተነገረው የመንግስታቱ ድርጅት የጸጥታው ምክር ቤት ውይይት አስቀድሞ የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ እንዲሁም የአውሮፓ ኮሚሽን ምክትል ፕሬዝዳንት ጆሴፍ ቦሬል በትግራይ ክልል እየደረሰ ያለው ስቃይና እንግልት እጅግ ይሰብራል ብለዋል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ኢትዮጵያ ውስጥ ያለው ቀውስ ከቁጥጥር ውጭ እየሆነ ነው ሲሉ ያደረጉት ንግግር የአውሮፓ ህብረት እንደሚደግፈው ጆሴፍ ቦሬል ጠቁመዋል። ጉተሬዝ ከቀናት በፊት ማህበረሰባዊ ትስስሩ እየተበጣጠሰ ነው፣ ንጹሐን ዜጎች ናቸው ዋጋውን እየከፈሉ ያሉት፣ በትግራይ ያለው ግጭት አሁኑኑ መቆም አለበት፣ የኤርትራ ኃይሎችም ከኢትዮጵያ መውጣት አለባቸው ማለታቸው ይታወሳል። ይህንን ንግግር እንደሚደግፉት የገለጹት ቦሬል ወቅቱ ሁሉም ወገን ለሰላም የሚቆምበት ነው ሲሉም የአውሮፓ ህብረትን አቋም አንጸባርቀዋል። መግለጫው የቢቢሲ ነው። የሱዳን መንግስት በብሉ ናይል ክልል የአስቸኳይ ጊዜ አዋጅ አወጀ። በብሉ ናይል ክልል ግጭት የሞቱት ሰዎች ቁጥር ከ220 አልፏል። የሱዳን መንግስት በብሉ ናይል ክልል የአስቸኳይ ጊዜ አዋጅ ማወጁን አስታወቀ። በብሉ ናይል ክልል ግጭት የተቀሰቀሰው ባለፈው ሳምንት በሐውሳ ህዝቦችና በተቀናቃኝ ቡድኖች መካከል በመሬት ጉዳይ ላይ አለመግባባት ከተስተዋለ በኋላ ግጭት ተቀስቅሷል። ይህንን ተከትሎም በ2 ቀን ግጭት ብቻ የሞቱ ሰዎች ቁጥር 223 መድረሱን የዋድ አልማሂ ሆስፒታል ኃላፊ አባስ ሙሳ አስታውቀዋል። ከእነዚህም መካከል ሴቶችና ህጻናት ይገኙበታል የተባለ ሲሆን ከሞቱት በተጨማሪም በመቶዎች የሚቆጠሩ ሰዎች መቁሰላቸውን ኃላፊው አክለው ገልጸዋል። በተጨማሪም ግጭቱን ተከትሎ ከቤት ንብረታቸው የተፈናቀሉ ሰዎች ከ800 በላይ መድረሱን ብሉ ናይል ክልል አስታውቋል። የብሉ ናይል ክልል አስተዳዳሪ እንዳስታወቁት ከሆነ መሳሪያ ያልታጠቁ ሰዎች ብሉ ናይል ክልልን ከካርቱም ጋር የሚያገናኘውን ለመቁረጥ እየሞከሩ መሆኑን እና ንጹሐንን እየገደሉ መሆኑን ገልጸዋል። ግጭቱ ወደ ሌሎች የክልሉ አካባቢዎች ሊስፋፋ እንደሚችል ዋና አስተዳዳሪው አሳስበዋል። ይህንን ተከትሎም የሱዳን መንግስት ግጭቱን ለመቆጣጠር ይቻል ዘንድ በብሉ ናይል ክልል የአስቸኳይ ጊዜ አዋጅ መደንገጉን አስታውቋል። ከቅርብ ጊዜ ወዲህ በሱዳን እየተስተዋለ የመጣው የጎሳ ግጭት ከፍተኛ የሆነ ሰብአዊ ኪሳራ ከማስከተሉም ለዲሞክራሲ ሽግግርና ለሰላም ሂደቱ አንዱ ጠንቅ እንደሆነ ይነገራል። በርካቶችም የጎሳ ግጭት ሱዳን የምትታማበት መቅሰፍት ነው ሲሉ ይደመጣሉ።